ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ዕለታዊ ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ሞቃዲሾ ገቡ። ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል ተጠቃሚ ለመሆን ለኢትዮጵያ ጥያቄ ማቅረባቸው ተገለጸ። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል ፈጽሟል የተባለው ተጠርጣሪ በቁጥጥር ስር ዋለ። ህወሓት ከኤርትራ መንግስት ጋር ግንኙነት እየመሰረተ ነው የሚል የሚቀርበውን መረጃ ፍጹም ሐሰትና የስም ማጥፋት ዘመቻ ነው ሲል አስተባበለ። አዲስ አበባ ዩኒቨርሲቲ የብሔሮችና ብሔረሰቦች የማንነት መገለጫ አትላስ ለማዘጋጀት የሚያስችለውን ስምምነት ከባህልና ስፖርት ሚኒስቴርና ከፌዴሬሽን ምክር ቤት ጋር መፈራረሙን አስታውቋል። ተቃውሞ የገጠመው የመገናኛ ብዙኃን ረቂቅ አዋጅ ያለ ጉልህ ማሻሻያ እንዲጸድቅ ፓርላማ ቀረበ። ጠቅላይ ሚኒስትር አብይ አህመድ ለይፋዊ የስራ ጉብኝት ሞቃዲሾ ገቡ። ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ የስራ ጉብኝት ሞቃዲሾ ገብተዋል። ዛሬ የካቲት 22 2017 ዓ.ም ወደ ሶማሊያ ያመሩት ጠቅላይ ሚኒስትር በሞቃዲሾ አደን አዴ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ አቀባበል አድርገውላቸዋል። ጠቅላይ ሚኒስትር አብይ አህመድ በሶማሊያ ቆይታቸው ከፕሬዝዳንት ሐሰን ሼክ መሐመድ ጋር የጸጥታ ትብብርን በማጠናከር፣ የንግድ አጋርነትን በማጠናከርና የዲፕሎማሲያዊ ግንኙነቶችን በማጠናከር ላይ ትኩረት ያደረገ ውይይት ያደርጋሉ ተብሎ ይጠበቃል ሲል ሶና ዘግቧል። ጉብኝቱ ሁለቱ ሀገራት ለአካባቢያዊ መረጋጋትና ለኢኮኖሚ ትብብር ያላቸውን ቁርጠኝነት ያመላክታልም ተብሏል። የዛሬው ጉብኝት በቅርቡ በሁለቱ ሀገራት መካከል የተደረሰውን የአንካራውን ስምምነት ተግባራዊ ለማድረግ የሚከወኑ ጥረቶች አካል መሆኑን ኤኤፍፒ ምንጮችን ዋቢ አድርጎ ዘግቧል። የአንካራውን ስምምነት ተከትሎ የሶማሊያው ፕሬዝዳንት ሼክ መሐመድ በቅርቡ ወደ አዲስ አበባ የመጡ ሲሆን በወቅቱ ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት በማድረግ ዲፕሎማሲያዊ ግንኙነታቸውን ለመመለስ መስማማታቸው ይታወሳል። ከኢትዮጵያ ኤሌክትሪክ ኃይል ተጠቃሚ ለመሆን ደቡብ ሱዳንና ሶማሊያ ጥያቄ ማቅረባቸው ተገለጸ። ደቡብ ሱዳንና ሶማሊያ የኤሌክትሪክ ኃይል ተጠቃሚ ለመሆን ለኢትዮጵያ ጥያቄ ማቅረባቸው ተገለጸ። የኤሌክትሪክ ኃይል ተጠቃሚ ለመሆን ጥያቄ ላቀረቡ ሀገራት ምላሽ ለመስጠት እየተሰራ ነው ሲሉ የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ አስታውቀዋል። በእስካሁኑ ሂደት ከጎረቤት ሀገራት ሱዳን፣ ጅቡቲ እና ኬንያ ከኢትዮጵያ የኤሌክትሪክ ኃይል ተጠቃሚ መሆናቸውን አውስተው በቅርቡ በኢትዮ ኬንያ በተዘረጋው መስመር ለታንዛኒያ ኃይል አቅርቦት የሙከራ ስራ መጀመሩን ተናግረዋል። ኢትዮጵያ ከምታመነጨው አጠቃላይ የኤሌክትሪክ ኃይል 90 በመቶ ለሀገር ውስጥ ፍጆታ በመዋል 10 በመቶውን ደግሞ ለተለያዩ ሀገራት እያቀረበች መሆኑ ተጠቁሟል። በቀጣይም የኃይል ልማትና ተደራሽነት ጥረቱ ተጠናክሮ ይቀጥላል ያሉት ዋና ስራ አስፈጻሚው በደቡብ ሱዳንና ሶማሊያ በኩል ከኢትዮጵያ ኃይል ተጠቃሚነት ጥያቄ መቅረቡን አንስተዋል። ለቀረበው ጥያቄም ጥናት ተደርጎና የኃይል ማስተላለፊያ ጣቢያዎች ግንባታ ሲከናወን ምላሽ እንደሚሰጥ አስታውቋል። በተያዘው በጀት ዓመት የመጀመሪያው 3 ወራት ለጎረቤት ሀገራት ከቀረበው የኤሌክትሪክ ኃይል ሽያጭ 30.5 ሚሊዮን ዶላር ገቢ ተገኝቷል ሲሉ የተቋሙ ዋና ስራ አስፈጻሚ አሸብር ባልቻ መናገራቸውን መረጃዎች ያሳያሉ። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል ፈጽሟል የተባለው ተጠርጣሪ በቁጥጥር ስር ዋለ። በዶክተር አንዱዓለም ዳኜ ላይ የግድያ ወንጀል የፈጸመው ተጠርጣሪ ግለሰብ በቁጥጥር ስር መዋሉን የባህር ዳር ከተማ አስተዳደር ፖሊስ መምሪያ አስታውቋል። በባህር ዳር ዩኒቨርሲቲ የሕክምናና የጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት እና የጉበት፣ የቆሽት እና የሐሞት መስመር sub specialist ሐኪም፣ ተመራማሪ፣ መምህርና በጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ሕክምና አገልግሎት ክፍል ዳይሬክተር የነበሩት ዶክተር አንዱዓለም ዳኜ ባልታወቁ ኃይሎች መገደላቸው ይታወሳል። የባህር ዳር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ዋለልኝ ቢምረው በሰጡት መግለጫ ፖሊስ ባደረገው ክትትል አንደኛው ተጠርጣሪ ገዳይ በቁጥጥር ስር መዋል ተችሏልም ብለዋል። እሱ ባለው ነበረ የሚባል ግለሰብ በቁጥጥር ስር መዋል ተችሏል ያሉት ወንጀል ፈጻሚው ድርጊቱን መፈጸሙን ማመኑን ተናግረዋል። ግድያው ጥቅም ፍለጋ መሆኑንም ጨምረዋል። ፖሊስ የዶክተር አንዱዓለም ዳኘን ገዳዮች ለፍርድ እንደሚያቀርብ ቃል በገባው መሰረት ተጠርጣሪዎቹ በቁጥጥር ስር መዋሉን ነው የገለጹት። በቁጥጥር ስር የዋለው ግለሰብ ተመሳሳይ ወንጀሎችን ይፈጽም እንደነበረም አንስተዋል። በግድያ ወንጀሉ ከተሳተፉት ውስጥ የተያዘው ተጠርጣሪ ዋናው መሆኑን የተናገሩት ኃላፊው እርሱን ያገዙና ግብረአበሮቹ በቁጥጥር ስር ለማዋል ፖሊስ እየሰራ መሆኑን ጠቁመዋል። ህወሓት ከኤርትራ መንግስት ጋር ግንኙነት እየመሰረተ ነው በሚል የሚቀርበው መረጃ ፍጹም ሐሰትና የስም ማጥፋት ዘመቻ ነው ሲል አስተባበለ። ህዝባዊ ወያኔ ሓርነት ትግራይ ከኤርትራ መንግስት ጋር ድብቅ ግንኙነትን እንደጀመርኩ በማስመሰል የስም ማጥፋት ዘመቻ እየተካሄደብኝ ነው ሲል ትላንትና የካቲት 19 2017 ዓ.ም አመሻሽ ላይ ባወጣው መግለጫ አስታውቋል።
ህወሓትና የትግራይ ጸጥታ ኃይል ከኢትዮጵያ መንግስት ተቃራኒ ሆኖ ለመሰለፍ ከኤርትራ መንግስት ጋር ይገናኛሉ የሚል ማብራሪያ የሌለው የስም ማጥፋት ክሶች ተሰንዝረውብኛል ብሏል። የስም ማጥፋት ክሶች በመንዛት ላይ ናቸው ብሎ ከዘረዘራቸው አካላት ውስጥም በስም ያልጠቀሳቸው የኢትዮጵያ መንግስት ከፍተኛ ባለስልጣናት ሲል የገለጸው ይገኝበታል። የአዲስ አበባ ዩኒቨርሲቲ የብሔሮችና ብሔረሰቦች የማንነት መገለጫ አትላስ ለማዘጋጀት የሚያስችለውን ስምምነት ከባህልና ስፖርት ሚኒስቴርና ከፌዴሬሽን ምክር ቤት ጋር መፈራረሙን አስታውቋል። የብሔር ብሔረሰቦች የማንነት መገለጫ አትላስ አርማ በሀገሪቱ የሚገኙ ቋንቋዎች ብዛት፣ ስብጥር በጥናት ለማረጋገጥ አስፈላጊውን ጥበቃ እንዲያገኙ ለማስቻል ብሔር ብሔረሰቦች የት አካባቢ እንደሚገኙ፣ ቋንቋቸው ምን እንደሆነ፣ ባህላቸው ምን እንደሚመስልና መስተጋብራቸው ምን መልክ እንዳለው ለማወቅ እንደሆነም ተገልጧል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ምክር ቤቱ በይፋ በሚያውቃቸው ብሔሮች 76 መሆናቸውን ገልጠው፣ ሆኖም ከቁጥሩ ጋር በተያያዘ የሚነሱ ጥያቄዎች እንዳሉ በፊርማው ስነ ስርዓት ወቅት ተናግረዋልም ተብሏል። የፕሬዝዳንት መንግስቱ ኃይለማርያም መንግስት 1980ዎቹ የመጀመሪያ ገደማ የብሔረሰቦች ጥናት ኢንስቲትዩት አቋቁሞ የብሔሮችን አሰፋፈር እና ቋንቋ በዝርዝር ማስጠናቱ ይታወሳል። ኢህአዴግ ይህንኑ ጥናት የሀገሪቱን የብሔር ማንነት መሰረት ባደረገ ፌዴራላዊ አወቃቀር ለማደራጀት እንደተጠቀመበትም ይታወሳል። ተቃውሞ የገጠመው የመገናኛ ብዙኃን ረቂቅ አዋጅ ያለ ጉልህ ማሻሻያ እንዲጸድቅ ፓርላማ ቀረበ። ዓለም አቀፍ የፕሬስ ተቋም የተወካዮች ምክር ቤት አባላት በመገናኛ ብዙኃን አዋጅ ማሻሻያ ላይ የተካተቱ ድንጋጌዎችን ውድቅ እንዲያደርጉ ጠየቀ። ነገር ግን የሲቪል ማህበረሰብ ድርጅቶችና ጋዜጠኞች ተቃውሞ ያቀረቡባቸው አንቀጾች ማሻሻያ ሳይደረግባቸው ረቂቅ አዋጁ እንዲጸድቅ ለፓርላማ ተመርቷል። የፕሬስ ነጻነት ላይ የሚሰራው ተቋሙ በዚህ ሳምንት መጀመሪያ ባወጣው መግለጫ የሀገሪቱ የሚዲያ ሕግ ላይ የተደረገው ማሻሻያ የሚዲያ ነጻነት ላይ ከፍተኛ አደጋ ደቅኗል ብሏል። ተቋሙ አክሎም የሀገሪቱ ሕግ አውጪዎች ማሻሻያውን የሚዲያ ተቆጣጣሪውን ነጻነት ስለሚያዳክምና በሌሎች ስጋቶች ምክንያት የቀረቡት ማሻሻያዎችን ውድቅ እንዲደረጉ አሳስቧል። ቢቢሲ የተመለከተውና ባለፈው ሳምንት መጀመሪያ ለፓርላማ አባላት የተላከው የማሻሻያ ረቂቁ ላይ የቀረበው የውሳኔ ሀሳብ ግን እነዚህን ተቃውሞ የቀረበባቸው ጉዳዮችን ሳያሻሽላቸው ቀርቷል። የምክር ቤት አባላት ከአንድ ወር ረፍት ሲመለሱ አዋጁን ያጸድቃሉ ተብሎ እንደሚጠበቅ በፓርላማው ተገልጿል። በዲሞክራሲያዊ ጉዳዮች ቋሚ ኮሚቴ የቀረበው የውሳኔ ሀሳብ የሀሳብ ነጻነት ባልተገባ መንገድ ሲገለጽና ከሕግ ውጪ ሲሆን ደግሞ ተጠያቂነትን ማስፈን የሚገባ መሆኑን ያትታል። በስራ ላይ ያለው አዋጅ በባለስልጣኑ ተግባርና ኃላፊነት እንዲሁም የዕለት ተዕለት ስራዎቹ አፈጻጸም ላይ ክፍተት የፈጠረ መሆኑን ቋሚ ኮሚቴው ገልጿል። የብልጽግና ፓርቲ ተወካይ እውነቱ አለነ በሰብሳቢነት የሚመሩት ቋሚ ኮሚቴው በምርመራ ሂደት ስራ ላይ ያለውን አዋጅ ከመገናኛ ብዙኃን የቁጥጥር ስልጣንና ተግባር አኳያ ሲመዘን በርካታ ክፍተቶች ያሉበት መሆኑን መለየቱ በውሳኔ ሀሳቡ ላይ ሰፍሯል። አድማጭ ተመልካቾቻችን፣ ከቶፕ ኒውስ ኔትወርክ ላይ ለያዝናቸው ዜናዎች እነዚህ ነበሩ። መልካም ቆይታ።